Shall we begin?
የመንግስት ባለስልጣናትን የምንጠራቸው ወይም የሃይማኖት አባቶችን እንዳልኩት ዝም ብለው walk in አድርገው እንዲወጡ እንዲመለሱ አይደለም፣ እንደሱ አይደለም የፈለግነው። ግን መምጣታቸው ምክንያት አለው። በስራቸው ብዙ ተከታይ አላቸው። በተለይ የሃይማኖት አባቶች ተከታዮቻቸውንም ይሄን መንፈስ እንዲያሰርጹ እንዲነግሩ እንፈልጋለን። ምን አረጋችሁ? እንደውም በሁለቱም ሃይማኖት እኮ የሚጠቀስ ነገር አለ። ስራብ አብልታችሁኛል ወይ ስጠማ የሚል ሁሉ አለ አይደል? ይሄን ጠቅሰው ይንገሩልን። ከሃይማኖት አባቶች ብዙ ብር አይደለም የምንጠይቀው፣ ግን ህብረተሰቡ ይሄ ስሜት እንዲኖሩ ለምን ዝም አልክ? ለምንድን ነው የመተከል ችግር የአማራ ነው ብላችሁ ቁጭ ያላችሁት? ለምንድን ነው የትግራይ ችግር የትግራይ ብቻ የሆነው? ማን ወሰደብን? እግዚአብሔር የሰጠንን ቅን ልቦና፣ እኩል የምናለቅሰውን እኩል የምናዝነውን ስሜት ማን ወሰደብን? ተነሱ መልሱት እንዲሉ እንፈልጋለን። ከብሩ በላይ እና በአካል መምጣት አለባቸው። ደስ symbol የሚሆኑ ሰዎች አሉ፣ ለአርአያ የሚሆኑ መጥተው ሲታዩ ሲያደርጉ ይሄ ማንም የፖለቲካ እምነቱን እዚህ ፕሮግራም ላይ ወይም እዚህ ሀሳብ ላይ እንዲጭን አንፈቅድም። ግን በተመሳሳይ ጠቅላይ ሚኒስትሩ በተለያዩ ቦታ ሄደው አንዳንድ ነገር ያደርግ ዛፍ ሲተክሉ አይቻለሁ እኔ። ይምጡና ዱቄት ይሸከሙ። ያን የሚያደርጉት እንደ ዜጋ ነው፣ እንደ እንትኑ አይደለም። ያን ማድረጋቸው ሌላውን ሊያነሳሳ ይችላል። ከሳቸው የተሻለ ገንዘብ ሊሰጥ የሚችል ባለ ሀብት አለ። የምንፈልገው ግን ሀሳባችንን ህዝቡ ጋር እንዲያደርስልን ነው። በዚህ መልኩ ነው።
ዝቅ ብለን ዝና ያለን ሰዎች ለወገናችን፣ ለእናት፣ ለድሃ፣ ማንም የሚሰማ የሌላቸው ዝና የሌላቸውን እየተገደሉ እየተጨፈጨፉ ያሉትን ስለነሱ ስንል ትኩረት መስጠታችንን፣ ትኩረት ለትግራይ ለመተከል፣ ፍቅር፣ ሰብአዊነት፣ ሰውነን ሰው ናቸው፣ ትኩረት ይሰጣቸው። ባለስልጣን ከፌዴራል እስከ ወረዳ ቀበሌ ድረስ ያለው ስልጣኑን ትቶ እንደ ሰብአዊነት ትኩረት ሰጥቶ ለእነዚህ ድሆች ወገኖቹ ካለው አንድ ፓስታ ይዞ ይምጣ፣ ካለው አንድ ብር ይዞ ይምጣ፣ ከሌለው ግን ትኩረትና ፍቅር መስጠቱን ይግለጽልን። ዝና፣ ስልጣን፣ ገንዘብ፣ እውቀት እነዚህ ሁሉ ለድሃ ወገኖች፣ ስልጣን ለሌላቸው፣ ገንዘብ ለሌላቸው፣ ለተገፉት፣ ለከፋቸው፣ ለሚሞቱት፣ ለሚታረዱት፣ ለህፃናት፣ ለእናቶች ካልሆነ ምንድን ነው የኔ ዝና? ምንድን ነው የእሱ ዝና፣ የእሱ ስልጣን የምናምን? ሀብት የሚሰጥህ ለሌላቸው ልታግዝበት ነው። ዝና የሚሰጥህ ስም አጠራራቸው እየጠፋ ያሉትን ምስኪን ድሃዎች ስም የሌላቸውን ዝና የሌላቸውን ልታግዝበት ነው። እውቀት የተሰጠህ በመሀይምነት በድንቁርና ውስጥ ያሉትን ከድህነት ከድንቁርና እንድታወጣበት ልናወጣበት ነው። አሁን ሁላችንም አጥር አጥር ሰርተን በብሔር በስልጣን በዝና በምን ይኸው ይዘው ትዕቢት ይዞን የወረደ ቁልቁል ነው። አንድ እንሆነን እንቁም። አሁንም ስትጠይቋቸው እናንተ እነዚህን 7 ቀኖች ሄዳችሁ push እንድታደርጓቸው እንፈልጋለን። ምን አርጋሃል እንድትሉት እንፈልጋለን። የተለያዩ interview ዎቹ ፕሮግራሞቹን ሳምንቱን ስትሰሩ አላለቀሳችሁም? እኔ ስለተቀረጸና ያለቀስኩት ወይ እሱ እድሜ ልኩ ስለሚጮህ ምናምን ነው። በየቤታችሁ አላለቀሳችሁም? ሕፃን ሲታረድ አላለቀሳችሁም? ወገባቸው እንዲህ እየተተለተለ መቀስ፣ ከዚህ በላይ ሞት ውርደት አለ? ምንድን ነው የኔ ስልጣን? ምንድን ነው የኔ ዝና? ምንድን ነው? ሁሉም እንዲል እፈልጋለሁ። የሃይማኖት አባት ቀሚስ ቆብ ምናምን አድርጎ show off ና ምናምን አይደለም። ከዚህ በላይ ውርደት አለ? ብሩንማ መድኃኒዓለም ነው የሚያኖረው የፈጠረን። አሁን እንደ ሰው ነው እንደምንኖረው። ሰልችቶናል ሰው ፊት መቆም። ሄዳችሁ እንድጠይቋቸው እንፈልጋለን። አርቲስት፣ ስልጣን፣ አትሌት ምናምን ምና እና አግዙን በምትችሉት interview በምናምን።
ገንዘቡ የፈለገው ይሁን በቢሊየንም ቢቆጠር እሱ አይደለም ሀሳባችን ሁሉም ዜጋ በዚህ ጉዳይ ላይ ይመለከተኛል እንዲልና ባለጉዳይ እንዲሆን ማድረግ ነውና በጣም የምንገፋው እሱ ላይ መምጣታቸው ጥቅሙ of course የሚገኘው ቁሳቁስና ገንዘብ ይጠቅማል። ከዛ በላይ ግን እንደ ዜጋ ግዴታውን ለመወጣት የሚመጣውን ዜጋ እሱን ነው ማየት የምንፈልገውና ያን አይቶ ጓደኛውን ደግሞ እኔ የበኩሌን አድርጌያለሁ አንተ ምን አደረግክ ብሎ እንዲጠይቅ ነው የምንፈልገው እንጂ በቀጥታ ዘመቻ ተከፍቶብናል። በተለይ የትግራይ አክቲቪስቶች ነን የሚሉት በዘመቻ የጸረ ትግራይ አድርገው እኔን የመሳል ከዚህ በፊት በነበረኝ የፖለቲካ አቋም of course የፖለቲካ አቋም አሁንም አለ። አሁንም ህወሓት የሚባለውን ድርጅት በህግም በማንኛውም መንገድ መጠየቅ አለበት ብዬ አምናለሁ። አሁንም የህወሓት መጠየቅ ደግሞ ትክክል ነው ብዬ አምናለሁ። ህወሓት ደግሞ ትግራይን አይወክልም ብዬ ነው የማምነው። ትግራይ ውስጥ ዜጎች አሉ። በዚህ የፖለቲካ እምነት የማይተዳደሩ፣ የማያምኑ፣ ግን እንደ ዜጋ ደግሞ የተቸገሩ፣ የከፋቸው፣ ያለቀሱ አሉ። እነሱ የኔ ይመለከተኛል እንደ ዜጋ፣ የነሱ ለቅሶ የነሱ መከፋት እኔንም ያስከፋኛል። ይሄ የማይገባው ሰው ካለ መመርመር ያለበት ራሱን ነው፣ እኔን አይደለም። እኔ እንደ ኢትዮጵያዊ የትኛውም የኢትዮጵያ ክልል ውስጥ ያለ ዜጋ ጉዳይ ይመለከተኛል። ስለዚህ የፖለቲካ እምነቴና ሰብአዊና ዜግነቴ የተለያዩ ናቸው። በጣም expect የምናደርገው ሁሉም ዜጋ ኃላፊነቱን ለመወጣት ፈቃደኛ መሆኑ፣ በዜጎቹ ላይ የሚደርሰው መከራና ችግር እኔንም ይመለከታኛል ብሎ መጥቶ ያንን ሀሳብ እንዲካፈልና ለሌሎች እንዲያካፍል ማድረጉ ነው። በዚህ መሃል በርከት ያለ ገንዘብ ከመጣ እሰየው፣ በርከት ያለ ዕቃ ከመጣ እሰየው። ግባችን አሁንም በየትኛውም የኢትዮጵያ መሬት የሚኖር ዜጋ ለቅሶና እንባ፣ መከፋት፣ መቸገር የኛም ነው ብሎ እንዲያምንና እንዲመጣ ነው። ይሄ እንደ symbol ሌሎቹ እንዲያደርጉትና ያን እየተከተለ ሌላውም ሕዝብ በዚህ የሀሳብ እንትን ውስጥ እንዲሳተፍ ማድረግ ነው። ገንዘብ ብቻ አይደለም። ትልቁ ሀሳብ በኢትዮጵያ ውስጥ የማንም ዜጋ መበደልና መቸገር መከፋት የኔ ነው ብሎ እንዲያምን ማድረግ።
በቤኒሻንጉልና በመተከል ላይ ከብሔር ወይ ከሃይማኖት አድርገው የሆኑ ጽንፈኞች ቢሰድቡኝ አይገርመኝም። ጉራ ፈርዳ ላይ፣ ጌዲዮና ማን ነው ጉጂ ላይ ምናምን አንዴ ኦሮሞና አንዴ ሙስሊም ይሰድባል። አንዴ እኔ ደግሞ ሁሉም አለብኝ፣ በአጋጣሚ ሁሉም አለብኝ። ስለዚህ እኔ እኔን እንደሰደብኩት የጠበበው እኔና ሰፊው እኔ እንደተጋጩ አድርጌ ነው የምቆጥረው። ዛቻ ማስፈራሪያ ሁሉ እኮ አለ። አንተ ይገርማል እንዴ ምን የግድ ስላልተናገር ነው ነው። ዛሬ እዛ ጋር አንድ ደርሶ እኔ ሰው መሆኔን ልንገርህ። እንግዲህ አንዳንዴ ስትቆሰቁሱ ይላወራል። ለምሳሌ ጌዲዮ ላይ እኔ ጌዲዮ የሚባል ብሔረሰብ ኢትዮጵያ ውስጥ እንዳለ አውቃለሁ እንጂ ቦታው የቱ ጋር ይሁን ምን ይሁን አላውቅም። ጌዲዮና ጉጂ ግን በብሔር የተነሳ ተጋጩ ተብሎ ሄድን። በመቶ ሺህ የሚቆጠር ሰው ስታርባክስ ቡና እዛ አሜሪካና አውሮፓ ስንሄድ የምንጠጣውን ቡና የሚያመርት የጌዲዮ የጉጂ ምናምን ተባብሮ በፍቅር የሚኖረው ዘረኞችና ክፉ ፖለቲከኞች ገብተው በጠበጧቸው። ተዋደው ተግባብተው እኮ አንድ የምትለው አይነት ህዝብ ነው። ደቡብና ኦሮሚያ ውስጥ ተብሎ ተጨራረ በመቶ ሺህ የሚቆጠር ሰው እንደዚህ እዛ ቡና ውስጥ የይርጋ ጨፌ ቡና የሚባለው የሚበቅለው እዛ ነው። ኢትዮጵያ በጣም በዓለም የምትታወቅበት ያ ህዝብ እንደዛ የሚበላ የሚጠጣ አጥቶ ለወራት እንደዛ ሆኖ ተዘርግፎ ስታየው እኔ ብሔሩ ምን ይሁን ሃይማኖት ስሙን አውቀዋለሁ፣ ግን ሰው ነኝ። ሄድን በግሎባል አሊያንስ ስንሄድ ያየነው እጅግ ዘግናኝ ነው። ያን ሁሉ ለቅሶ በአደባባይ ወጥተን አሁን ወደ 800 ምናምን ቤት social media ውን እኛ ለበጎነት እንደምንጠቀመው ሁሉ ወገንን ለመርዳት ሰውን ሰውነትን ለመስበክ ፍቅርን ለመስበክ ያንኑ ሚዲያ ደግሞ ለብጥብጥ ለዘረኝነት አንዱን አንዱ ከብሔር ለማጋጨት አንዱን አንዱን ከሃይማኖት። እኔ ደግሞ በአጋጣሚ ሁሉም ሃይማኖት ሁሉም ብሔር አለብኝ። ቢያንስ ኢትዮጵያ ውስጥ ካሉት ከሶስት አራት በላይ ሃይማኖት በለው አለብኝ። እኔ ከኔ ጋር ነው የምጣለው። ሰው እንሁን ባልክ ብትሰደብ አይግረምህ። ስንቱ እኮ እንዴ ክርስቶስ ራሱ እኮ ተተፍቶበታል። ስንት የሃይማኖት አባቶች በፈለከው የሃይማኖት አባት ትሰደዳለህ፣ ትሰደባለህ። ግን መጨረሻ ሰውነትህ ነው የሚያሸንፈው። ሁላችንንም አንድ የሚያመሳስለን ነገር ሰው ነው። እና እዛ ጌዲዮ ምንድን ነው ያሉኝ? እኔ አላቅም ሃይማኖታቸው ምን እንደሆነ። በአብዛኛው ፕሮቴስታንት ይሁኑ ምናምን አላቅም። እኔ ኦርቶዶክስ ነኝ በአጋጣሚ። ግን ማአቱ ፕሮቴስታንት የአክስቴ ያጎቶቼ ልጆች አሉ። ማአት የአክስቴ ያጎቶቼ ካቶሊክ ምናምን ጴንጤ ምናምን የምትለው አለ፣ እስላም አለ። በዛ በኩል ራቅ ብትል ደግሞ አይሁድም አለብኝ። እና ከራሴ ጋር ልጣላ ነው ከነዚህ ሁሉ ጋር የምጣላው? ምንድን ነው የተባለው? ደሴ እነዚህ እኮ ጉጂ እና እንትን ጌዲዮ የተባሉት እኮ ከዓመት በፊት አማራን እንዲያፈናቅለው ምናምን የነበረው ይበላቸው የሚል ዘረኛ በተራው ደግሞ እሱ ደግሞ ነገ ያለቅሳል። የዚህ አይነት vicious circle አዙሪት መቼ ነው ከዚህ የምንወጣው? መቼ ነው እንደ ሰው ሌላው ዓለም የደረሰበት ቦታ ጋር የምንደርሰው? መቼ ነው ሁሌ የሚቆጨኝ የሰው ዘር መገኛ ተብለን የሰው ዘር ማፈሪያ እየከፋፈል የሰው ማንነት ውስጥ እኮ አንተም ሆነ እያንዳንዱ ሰው ልጅ ብትቆጥር ስንት ማንነት ውስጥ አለ። ሃይማኖት አለ፣ ብሔር አለ፣ የስራ ደረጃ አለ፣ የሀብት ደረጃ አለ፣ የቁመት፣ የእጥረት፣ የቆዳ color የስንቱ አለ።
ሁለቱም መዘህ የምትባላበት ምክንያት ምንድን ነው? ከሰውነት አውርዶ ፈትፍቶ አውሬ የሚያደርግህን፣ እንስሳ የሚያደርግህ፣ ህፃናት የሚያስተራርድህ፣ ወገን ከወገኑ ጋር የሚጨፋጨፈው። ስለዚህ እኔ የትግራይ አክቲቪስት በለው፣ የኦሮሞ አክቲቪስት በለው፣ የአማራ በለው፣ መጀመሪያ ሰው የሆነ ሰው ቢናገረኝ ነው የሚከፋኝ። እንግዲህ ለስንቱ ነው ይኸው እየዞርን እያለቀስን ነው። ደቡብ ስጮህ ሳለቅስ ነበር። ታማኝ በለው ማን በለው እየዞርን እንግዲህ ማልቀስ ገንዘብ እየሰበሰብን መፈጠር ሰው መሆናችን እስኪጠላ ምን አይነት አዚም እንደወረደብን አላውቅም። ትልቅ የነበረ ህዝብ እንዲህ ፈዞ 116 ሚሊዮን እንዲህ እንደ ሾካካ እየተሽለኮለክን መኖር ምንድን ነው የሚጠቅመው? እንዴት ለጴንጤ ታለቅሳለህ? እንዴት ለጴንጤ እርዳታ ትሰበስባለህ እኮ የምባልበት ሀገር ነው። ጴንጤ ሰው አይደለም፣ ኦርቶዶክስ ሰው አይደለም። አንዴ አማራና ኦርቶዶክስ ምናምን እናጠፋለን አሉ ተብሎ እዛ ሌላ ወሬ ደግሞ ታወራለህ። እዛ ደግሞ በመሬት ደግሞ በምናምን ተዋልዶ የኖረውን ህዝብ ደግሞ እንደገና የእንትና መሬት የእንትና መሬት የፈጣሪ መሬት ነው። ቀጥሎ የኢትዮጵያውያን ሁሉ መሬት ነው። ስለዚህ ወንድም አለም በጩኸት በዛቻ ምንም የሚመጣ ነገር የለም። እንደፈለጉም ሊያደርጉኝ ይችላሉ። ጠባቂ የክርስቶስ መድኃኔዓለም ምንም የምፈራው የለም። በዚህ ጉዳይ ላይ አምኜ እንደፈለገ ሆኜ ተናግሬ ሰርቼ ሰውነን ሰው ሆነን እንኑር ብል ማንም ሺ ሺ ስንቱን አልፌዋለሁ። ወንድም አለም ተወኝ እና ማን ምንም ስላለ በተራ በተራ እያሸማቀቁ ወደ እነሱ ቁልቁለት ሊያወርዱህ ነው እንጂ የሚፈልጉት ወደ ከፍታ ሊያወጡህ አይደለም። በዚህ ደግሞ የሚቆም ነገር የለም። የአያቶች የቀድመ አያቶች የነዚያ የደጋግ የእስላም የክርስቲያኑ የሁሉም የነሱ የብሩኮቹ ደም ውስጥ ያለ ስለ ሰውነት ነው የሞቱት። አድዋ የሰሞኑን የምታከብረው ጥቁርና ነጭ ተብሎ የዛን ጊዜ የነበረውን አሁን አማራ ኦሮሞ የብሔር በዚህ የእስላም የክርስቲያን እየተባባልክ በፊት በቆዳ ቀለም ነበር አድዋ ላይ ኢትዮጵያውያን ሄደው ያን ሁሉ አመድ አድርገው ለጥቁር ሕዝብ ሁሉ ብርሃን የሆነ የእነሱ ልጆች ነን። አሁን እኛ ማፈሪያዎች ነን። ልንገርህ እንግዲህ እንነጋገር ከተባለ ስለዚህ የምናለቅሰው የምንለምነው በፍቅር እንደ ሰው እንኑር ብለን እንጂ ማን ስላስፈራራህ ምናምን ምናምን ስላለ አይደለም። መገዳደል አውሬነት እንደሆነ ስለማውቅ ከሰውነት ወርደ አውሬ የሚያደርግ ባህሪ ስለሆነ በክብርና በፍቅር መኖር ነው ጀግንነት። ወደ ሰውነት እንመለስ ነው። ሰው እንሁን፣ እንደ ሰው እንኑር። ሰውን መግደል ማጥፋት ሳይሆን የተቸገረንን እንርዳ። ያን የሚያበጣብጡበትን medium ለፍቅርና ለበጎነት ይጠቀሙበት፣ ሰውን ይርዱበት። Social media ውን ልክ ለጥፋት እንደምትጠቀምበት ሁሉ በበጎነት ሚዛኑ የትኛው እየበጣ ሲመጣ ነው። አሁን እኮ ጦርነቱ በሀገር ሰሪዎችና በቤት ሰሪዎች ነው። ቤት ሰሪዎች፣ ብሔር ሰሪዎች፣ ምናምን ሰሪዎች ነው። አገርና ዓለም ሰው የሚባለው ክቡር ፍጡር ደግሞ የሚገርም እኮ ብዙዎቹ ብሔራቸውን ሃይማኖታቸውን ምናምን እንደዚህ የተከበረበት አውሮፓ አሜሪካ እኮ ተቀምጠው ራሳቸው በብሔር ብሔረሰብ በሃይማኖት በምናምን የት ነው ሃይማኖት የቱ ነው ብሔር ሳይባል ሄዶ እየተሰጠው እንደ ሰው እየተከፈለው በሰውነቱ በመኖሪያ ስራና የስራ ፈቃድ ምናምን ነገር ጠይቆ 10 አይነት ሾካካ ወሬ የተገዳደልን የምናምን የፖለቲካ የምናምን እንትን እንዲሆኜ ብሎ ሄዶ የመኖሪያና የስራ ፈቃድ ጠይቆ እዛ ተሰጥቶት እንደ ሰው ተከብሮበት የሚኖረው። Diversity visa ምንድን ነው? Diversity visa DV ማለት አሜሪካ ከተለያዩ ዓለም የተለያየ ብሔር፣ ሃይማኖት፣ ዜግነት ምናምን ያላቸውን ዜጎች ወደ ሀገሯ የምታስገባበት ነው አይደል? Diversity visa ማለት diversity ን ወደ ሀገር መሳብ ማለት። እዚሁ አንተ diversity የ85 ብሔረሰብ diversity እያለ እሱን ለማጥፋት ለመጠፋፋት አንዱ አንዱ ትገዳደላለህ። ሂድ እዛ አሜሪካና አውሮፓ ሂድ፣ ለ cultural fund ተብሎ አማራ ነኝ ኦሮሞ ነኝ ትግሬ ነኝ ብለህ ከተሰባሰብ ትረዳለህ። Culture ን እና language ን ብሔር ሁልጊዜ ጥቅሙ ባህልህንና ቋንቋህን ለማሳደግ። ከዚህ በተረፈ ኢኮኖሚ ውስጥ፣ ፖለቲካ ውስጥ፣ ማህበራዊ አስተዳደር ምናምን ውስጥ ከገባ ተያይዘ ገደል። ባንክ እንኳን በብሔር ብሔረሰብ የምናቋቁም ድንጋዮች እኮ ነን። ቢዝነስን ሽቀላል። እኔ ቤት የሚወስደኝ የኔ ብሔረሰብ ነው እንዴ? የሚያደርሰኝ በራይድ በለው በታክሲ ልሂድ በመኪና ነዳጅ የሚሸጥልኝ የኔ ብሔረሰብ ነው እንዴ? አሁን አንተ የምትቀርጸው ብሔር ምን ይሁን ምን ይሁን እኔ ምን አገባኝ? ሰው መሆንህና ተፈላልገን መገናኘታችን። ዓለም አሁን ሰልጥኖ በእናቴ ጣሊያናዊ በአያቴ ቻይናዊ በቅድመ አያቴ ምናምን ይላል። እዚሁ 3000 ዓመት ኖሮ ትባላል። እከክ ሁሉም እኮ እከክ ነው። ደግሞ እኮ ድሃ ገና ምንም የሌለው 10 ሚሊዮን ስራ አጥ ዜጋ ምናምን ቁጭ አድርጎ ወንድሞቹና እህቶቹ ወንድ ጀግና ማለት ለነሱ ስራ መፍጠር ነው። ወሬ ኮተት ምናምን አይደለም። ጥሩ ወጣቶች የሁሉም ብሔረሰብ ትዳር እንዲኖራቸው፣ ቤት እንዲኖራቸው፣ ጥሩ ኑሮ እንዲኖሩ፣ ጥሩ life እንዲኖሩ፣ እንደ ሌላው ዓለም happy እንዲሆኑ፣ ለሌላው ዓለም የሰው ዘር መገኛ ነኝ ካልክ ሰው ሁሉ የሚያከብርህ በዓለም ላይ ከቻልክ እንደውም ከሌላው ዓለም ሁሉ የሌላ ሀገር ዜጎችን የምታኖር ሆነ መገኘት ነው። ተወኝ በእናትህ።